እንኳን ለአብይና ለረመዳን የጾም ወቅት በሰላም አደረሳችሁ። ቤተሰቦ የሆነው ኩዊንስ ሱፐርማርኬት በቀላሉ የሚያዘጋጁትን የባቅላባ ምርት ሲያቀርብሎ በደስታ ነው። ይህን በፋብሪካ ተመርቶ በካርቶን የታሸገ ባቅላባ በአቅራቢያው በሚገኝ የኩዊንስ ሱፐርማርኬት በተመጣጣኝ ዋጋ ከገዙ በኋላ በቤቶ ውስጥ በቀላሉ ለምግብነት ዝግጁ ማድረግ ይችላሉ። የሚያስፈልጉ ግብዓቶች አንድ ብርጭቆ የፈላ ውሃ፣ አንድ ብርጭቆ ስኳርና ግማሽ ሎሚ። እነዚህን በደንብ ከቀላቀሉ በኋላ በሚገባ ያዋህዷቸዋል። የስኳሩን መጠን እንደ ፍላጎቶ መቀነስም ወይም መጨመር የእርሶ ምርጫ ነው። በመቀጠልም በካርቶን የታሸገውን ባቅላባ በ oven ወይም በሌላ ማብሰያ ውስጥ ለ8 ደቂቃዎች ያህል ያሞቁታል። ከዚያም ቀደም ሲል ያዘጋጁትን ድብልቅ ወይም syrup አመቺ በሆነ ዕቃ ውስጥ በማድረግ ባሞቁት ባቅላባ ላይ መጥነው ያፈሱታል። አሁን ባቅላባው ለምግብነት ዝግጁ ሆኗል። በመጪዎቹ በዓላት ለልጆችዎና ቤተሰቦ ማዕድ ማድመቂያ ቀርቦሎታል። ያለ ጥርጥር ይወዱታል። መልካም የፋሲካና የኢድ ፈጢር በዓል ይሁንላችሁ። ሚድሮክ ኢንቨስትመንት ግሩፕ፣ ኩዊንስ እንደ ቤተሰብ።
ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ ሚድሮክ ኢንቨስትመንት ግሩፕ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በየሳምንቱ ወደ እናንተ የሚያደርሰው ፕሮግራም ነው። በዛሬው ፕሮግራማችን የሚድሮክ ኢንቨስትመንት ግሩፕ አካል የሆነውን የቡና ማዘጋጃና ማከማቻ ድርጅት አጠቃላይ እንቅስቃሴ እንቃኛለን። ፕሮግራሙን አዘጋጅቶ ማቅረብ ተመስገን ንብረት ከካሜራ ባለሙያው ጥበብ ምላርግልህና ከሌሎች የዝግጅት ክፍል ባልደረቦች ጋር በጋራ በመሆን አብረናችሁ እንቆያለን። አብራችሁን ትቆዩ ዘንድም በአክብሮት እንጋብዛለን። የቡና ምርትና ምርታማነትን ከማሳደግ ባሻገር የድህረ ምርት ብክነት እንዳይፈጠር ደረጃውን የጠበቀ የቡና ማከማቻና ማዘጋጃ መጋዘን ያስፈልጋል። የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ሆራይዘን ፕላንቴሽን ኃላፊነቱ የተወሰነ የግል ማህበር ቡና ማዘጋጃና ማከማቻ ድርጅትም በአንድ ጊዜ እስከ 30 ሺህ ቶን ቡና ማከማቸት የሚችሉ ሶስት የተለያዩ መጋዘኖች አሉት። ሶስቱ መጋዘኖች ከማሳ የመጣ ወይም ደራሽ ቡና፣ ለኤክስፖርት የተዘጋጀ ቡናና ለብጣሪ ቡና ማከማቻነት ያገለግላሉ።
በኢትዮጵያ አለ ከሚባሉት አንዱ ትልቁ ይሄኛው ነው እና ብዙ የማከማቸት አቅም አለው። በአንድ ጊዜ እስከ 30 ሺህ ቶን ማከማቸት እንችላለን። 300 ሺህ ኩንታል ማለት ነው። ይሄ ደራሹ ብቻ፣ ምክንያቱም ሰፊ ነው። 172 በ150 ሜትር ይይዛል። Area ው 11 ሺህ አካባቢ ነው። 11 ሺህ ካሬ ሜትር ይሆናል እና ይሄ ሰፊ ቦታ ነው። እስከ 7 ሜትር ድረስ ብንደረድርበት ሙሉ አንድ አይነት ወጥ የሆነ ቡና ቢሆን 30 ሺህ ቶን ቡና ማከማቸት እንችላለን በዚህ መጋዘን ብቻ። ሁለተኛው መጋዘን ከተበጠረ በኋላ ንጹህ ለኤክስፖርት የተዘጋጀው ቡና የሚከማችበት ነው። ያኛው ልክ በእኛ ለኤክስፖርት የሚመጥን ስታንዳርዱ ጠብቆ የተዘጋጀ ቡና ነው። ያ ከሱ የሚወጣ ተረፈ ምርት ደግሞ ብጣሪ ቡና ለሀገር ውስጥ ገበያ የሚቀርብ ለብቻው መጋዘን አለው። እሱ ደግሞ ለየብቻ ነው የሚከማቹት።
ድርጅቱ የደንበኞቹ ቡና እንዳይቀላቀል ለእያንዳንዱ ደንበኛ ራሱን የቻለ ማከማቻ ቦታ ይሰጣል። ለቁጥጥርና ክትትል ምቹ የሆነ የአሰራር ስርዓቶችንም ዘርግቷል።
አሰራራችን ምንድን ነው? ይሄኛው ትልቅ መጋዘን ስለሆነ እንደ አቅማቸው ይሄ አሁን የምታዩት በዚህ በኩል ይሄ በበቃ ነው እንዳለ በበቃ ይሄ ኩባንያ ቡና ነው። ይሄ እንዳለ በበቃ ነው። እዚህ ላይ ምንም የተቀላቀለ ነገር የለም። በዚህኛው በኩል የምታዩት ደግሞ ይሄ የሊሙ ቡና እርሻ ነው። ወደፊት ስናይ ደግሞ የኢትዮጵያ የኢትዮ አግሪሴፍት ቡና አለ። ሌሎች ደግሞ የእኛ ደንበኞች ቡና እንደ አቅማቸው ቡና እንደ አቅማቸው እንደሚያቀርቡት ቡና እያየን ቦታ እንሰጣቸዋለን። እንግዲህ የሚመጣ ቡና እያንዳንዱ ደንበኛው ይከታተለዋል። Location አለው እያንዳንዱ። ይሄ አሁን በዚህ በኩል ያለው ይሄ በር 3 block number ምናምን አለ። እዚህ ላይ block number መስመሩ ምናምን እያንዳንዱ በዛች ተጠብቃ ለደንበኛው ግልጽ በሆነ መልሶ ልክ እንዳራገፍናት ሁሉ process ሲያደርግ ሁሉ ወኪሉ መጥቶ የራሱ ቡና ስለመሆኑ check ያደርጋል። ይሄ ቡና አጋጣሚ tag ምናምን ቢጠፋ ቢቀደድ የስራ እንትናችን እንግዲህ ፍጥነት ምናምን ስላለው ያ እንዳይጠፋ እንደዚህ ይጻፋል። ከመጀመሪያ ጀምሮ በጀርባ ምን ጽፈዋለን፣ የማን ቡና እንደሆነ፣ ባለቤት ማን እንደሆነ፣ የመጣበት ታርጋ ቁጥር ምናምን በእንደዚህ አይነት ይጻፋል። እንደዚህ አይነት እየተጻፈ ቁጥጥር ይደረጋል። ቡናዎቹ በትክክል በቦታው ላይ መቀመጣቸው የማን እንደሆኑ የሚያመለክት። ከዚህ በኋላ ደግሞ computerized ነው። Online system ምናምን ይገባል። በ online system ደግሞ ይሰጣል። ያን ጊዜ አሁን ወደ ዝግጅት ስንጠየቅ እኛ ከኦንላይን በሙሉ ልክ ወደ process ስናስገባው ከኮምፒውተሩ እናወጣዋለን።
በዘርፉ ከፍተኛ ልምድ ባላቸው ባለሙያዎች የተደራጀው ይህ ተቋም እያንዳንዳቸው በሰዓት 5 ቶን ቡና ዓለም አቀፍ ደረጃውን በጠበቀ መንገድ ማዘጋጀት የሚችሉ ሶስት የዝግጅት ማሽኖችም አሉት።
ሶስት መስመሮች አሉን። እያንዳንዳቸው በሰዓት 5 ቶን፣ በጠቅላላው በሰዓት 15 ቶን የኤክስፖርት ቡና ማዘጋጀት የሚችሉ ማሽኖች አሉን። ስለዚህ ይሄ አቅም ትልቅ ከመሆኑ ጋር በተያያዘ ከእህት ኩባንያዎቻችን በተጨማሪ ብዙ የኤክስፖርት ስራ ላይ የተሰማሩ ደንበኞች ከኛ ጋር አብረው ይሰራሉ።
ከማሽን አንጻር እውነቱን ለመናገር ብዙ ኢንቨስትመንት ያደረግነው almost ሁሉም ማሽኖች ተቀይረዋል ማለት ይቻላል እና በየጊዜው ቀጣይነት ባለው ሁኔታ የማሻሻያ ስራዎችን እንሰራለን።
የዝግጅት ማሽኖቹም የደንበኛውን ፍላጎት መሰረት ባደረገ መልኩ በሚሰጣቸው ትዕዛዝ ለውጭ ገበያ የሚመጥን ቡና ያዘጋጃሉ።
ደንበኞች ቡናው እንዲዘጋጅላቸው፣ በመጋዘናችን ውስጥ የተቀመጠው ቡና እንዲዘጋጅላቸው የዝግጅት ትዕዛዝ ሲሰጡን ያን ትዕዛዝ መሰረት አድርገን እንደምታየው ቡናውን ከመጋዘን ወደ ማሽን እናስገባለን። የመጀመሪያው ማሽን pre-cleaner ይባላል። ይህ ማሽን ከእርሻ ሲመጣ የተለያዩ ባዕድ ነገሮች፣ ለምሳሌ ቃጫ ሊሆን ይችላል፣ እንጨት ሊሆን ይችላል። የተለያዩ ባዕድ ነገሮች ከቡናው ጋር የመጡ ይወገዳሉ በዚህ ማሽን አማካኝነት። ከዛም ባለፈ screen ኦች አሉት። እንደ አሸዋ ጥቃቅን የሆኑ ነገሮች ካሉ በዛው ሂደት ይወገዳሉ። ድንጋይ እና ድንጋይ መሰል ነገሮች ስላሉ ይህን ድንጋይ የምንለይበት destoning ማሽን አለን። ቁርጥራጭ ብረቶች አብረው ከቡናው ጋር ከመጡ ይህን ቁርጥራጭ ብረት የምንለይበት ማግኔት አለን። Magnetic separator ማለት ነው። ምናልባት ቡናው ላይ የቀረ ሌላ የተለጠፈ sliver skin የምንለው አለ። እሱን በማሸት እሱ እንዲወገድ ያደርጋል። ቀጣዩ ሂደት የሚሆነው ምንድነው? ቡና ላይ የተለያዩ ሰባራ ነገሮች፣ undersize የሆኑ ቡና ሆነው ደግሞ ቀላል የሆኑ ቡናዎች ስላሉ እነዚህን የምንለይበት catadder እና አሁን ደግሞ በቅርቡ የገጠምነው ዘመናዊ ማሽን አለን፣ gravity separator። እነዚህ በክብደት ነው የሚሰሩት። ቀለል ያለ ቡና፣ undersize የሆነ ሰባራ ቡና በቀላሉ በመለየት ንጹህም ቡና አጣርተው ያወጡልናል። ቀላቀላ ያለ brown color ያለው ጥቁር ቢኖር፣ በትል የተወጋ ቢኖር፣ አንዳንድ ጊዜ ቡናው ነጭ ሊሆን ይችላል። እነዚህን color ያላቸውን defect ኦች የምንለይበት ደግሞ color sorter የሚባል ማሽን አለን። ይህ ማሽን በጣም ዘመናዊ ማሽን ነው። በተለይ ደንበኞቻችን አንዱ እኛን ተመራጭ ከሚያደርጉበት አንዱ ምክንያት ይሄ ነው። በመጨረሻ ቡናው እነዚህን defect ኦች ከለየ በኋላ ቀጣይ ሂደቱ ምናልባት በእነዚህ ማሽኖች ያልተለየ ነገር ካለ፣ ያልወጣ መውጣት ያለበት ያልወጣ ነገር ካለ፣ የጥራቱን ደረጃ ሊያጓድል የሚችል በማሽኖቻችን ያልተወገደ ነገር ካለ ሴቶችን ተጠቅመን የሚታይ ነገር በሴቶች እናስለቅማለን። በመጨረሻ ላይ ደግሞ ከሴቶች ካለፈ በኋላ የ packing ሂደት ይከናወናል።
የተዘጋጀው ቡናም ድርጅቱ ውስጥ እንደ አስፈላጊነቱ በ bulk ወይም ቀጥታ ወደ ኮንቴነር ተጭኖ አለበለዚያም በጆንያ ታሽጎ ወደ ውጭ ገበያ ይላካል።
አሁን እዚህ ጋር ጎተራዎቹ የምታያቸው ነገሮች አሉ። አሁን ሶስት ቦታ ነው ያለው። መስመር 1፣ መስመር 2፣ መስመር 3። ለምሳሌ መስመር 1 ላይ እየተቀዳ ያለው ቡና የንፋስ ስልክ ይባላል። አሁን ያ ቡና ሲመጣ ማሸጋው እንዳየው የራሱ ሚዛን አለው። ደንበኛ ነው እንግዲህ እንትን የሚጠይቀን፣ በ60 ይሁንልህ ካለ በ60 ይሆናል። በ50 ኪሎ ይሁንልህ ካለ በ50፣ በ30 ኪሎ ይሁንልህ በ30፣ እንደ ደንበኛ ፍላጎት እንደዚህ እየታሸገ እየተመዘነ እየወጣ ከዛ በኋላ ልክ እዛ ጋር አምስት አምስት እንደሚታየው ማለት ነው። አምስት አምስት ከሆነ በኋላ በሰነድ ወደ መጨረሻው ኤክስፖርት ወደሚያደርግበት ወደ store ኡ ገቢ እናደርጋለን ማለት ነው ሂደቱ።
ታሽጎ በ export standard በጆንያ ተዘጋጅቶ ይቀመጣል። በሌላ መንገድ ደግሞ በ bulk የሚጫን ሲሆን ደግሞ በ bulk ማሽን ተጭኖ ወደ ኤክስፖርት እንዲሄድ ይደረጋል።
ደንበኞችም ድርጅቱ ካሉት ዘመናዊ የቡና ማዘጋጃ ማሽኖች በተጨማሪ የአሰራር ግልጽነትና ታማኝነቱ ተመራጭ እንደሚያደርገው ይናገራሉ።
ከድርጅቱ ጋር የኛ ግንኙነት የማከማቸትና እንደዚሁም የማበጠር አገልግሎት ነው የምንወስደው። እስካሁን ድረስ እንግዲህ ምርታችንን የምናከማቸው ያው የኤክስፖርት ስራን ከጀመርን አንስቶ በዚህ ድርጅት ውስጥ ነው። በጣም ጥሩ ነው። አንድም ከ service አንጻር፣ ሁለትም ከታማኝነት አንጻር በጣም ቆንጆ ነው። እስካሁን እኛ ተስማምቶን ነው እየቀጠልን ያለ ነው።
እያንዳንዱ ለምሳሌ ሌላ ቦታ እኛ የምናስበጥረው ቦታ አለ። ይሄኛው የተለየ የሚያደርገው የራሱ ካሜራ system አለው። እያንዳንዱ area ላይ ካሜራ system አለው። ካሜራ ትቆጣጠራለህ ማለት ነው። አንድ ፍሬ ቡና ይዘህ ማውጣት አትችልም ማለት ነው፣ በሰነድ ነው እንጂ ከሰነድ ውጪ። ሌላው ደግሞ ወዛደርም አንድ ፍሬ ቡና ማውጣት አትችልም፣ ትፈተሻለህ። በካሜራ system ም controlling ያደርገዋል። ይሄ ቢደረግ ሌላው ላይ የተመረጠ ነው ብዬ ሀሳብ አለኝ።
ዋናው አሁን እኛ ይህን ቤት ፈልገን እንትን ያልነው ምንድን ነው? አሁን በአብዛኛው የግል company ዎች ይታማሉ። መቼም ያው ቡና ይደባለቃል፣ ቡና ይቀየራል፣ የራስ ቡና አይገኝም የሚባል አንዳንድ እንትኖች አሉ። ይህን ቤት እኛ በትክክል እንትን የምንለው በቃ የራሳችንን ቡና አንዲት ነገር ሳይጎል እዛው ነው የምናገኘው። ሁለተኛ በፈለግነው ጊዜ ነው processing ም የሚያደርጉልን ጥራቱን በጠበቀ መልኩ እኛ ባልነው ማለት ነው። ለምሳሌ ያው እንደኛ ነው፣ በደረጃ አንድ ካልን በደረጃ አንድ፣ በሁለት ካልን በሁለት፣ እኛ በሰጠናቸው እንትን መሰረት ጥሩ አገልግሎት እየሰጡን ነው ያለው።
በቡና ማዘጋጃና ማከማቻ ድርጅቱ የሚዘጋጀው ቡና ጥራቱ የተሻለ መሆኑንም የቡና ጥራት ፍተሻ የሚያደርጉ ባለሙያዎች ጠቁመዋል።
በብዛት ላኪዎች ከ100 በላይ እና ከዛ በላይ የሚሆኑ ላኪዎች ቡናቸውን ቡና ማዘጋጃና ማከማቻ ላይ ነው የሚያበጥሩት። ሲያበጥሩ ደግሞ ቡናውን በትክክለኛ ትልቅ በመሆኑና ማሽናቸው ጥራት ያለው በመሆኑ፣ ትልቅ መጋዘን በመሆኑና ይህን ላኪዎች በብዛት ወደዚህ እንዲመጡና ቡናቸውን እንዲያዘጋጁ እየተደረገ ነው ያለው። በጥራት በኩልም ያለው ነገር በእነሱ በኩል ያለው ጥሩና አያያዛቸው፣ ፍጥነታቸው የተዘጋጀና ያልተዘጋጀ ቡናዎችን ለብቻ ለብቻ የሚያዘጋጁትና የሚያስቀምጡበት ቦታ ስላላቸው ብዙ ላኪዎች ወደዚህ እንዲመጡ ተደርጓል ማለት ነው።
በሀገሪቷ ላይ የሚዘጋጁ ለኤክስፖርት የሚዘጋጁ ቡናዎች አሉ። እነዚህ ቡናዎች ተዘጋጅተው በ exporter ሆነ በዩኒየኖች ሆነ በገበሬዎች ተዘጋጅተው የሚመጡ ቡናዎችን በአጠቃላይ ምርመራ አካሂደን ኤክስፖርት የምናደርግበት ትልቅ የሀገሪቷ ማዕከል ነው። በሚድሮክ ኢንቨስትመንት ግሩፕ የሚዘጋጁ ቡናዎች አሉ። እንግዲህ አገሪቷ አላት ከሚባሉ ቡና ማዘጋጃ processing center አንዱ ነው። በዚህ ቡና ማዘጋጃ ማዕከል ውስጥ ብዙ exporter ኦች በእነሱ ስር ሆነው በሚድሮክ ኢንቨስትመንት ግሩፕ ሆራይዘን ማበጠሪያ ውስጥ ሆነው ቡና process ያደርጋሉ። ይህም process አድርገው አብዛኛውን ቡና በእነሱ የሚደረገው processing ተሰርቶ የሚመጡ ቡናዎች ውጤታማ ናቸው። በእኛ በኩል ብዙ ጊዜ እነዚህ ቡናዎች ተዘጋጅተው በእነሱ በኩል ለኤክስፖርት በሚቀርብበት ጊዜ እኛ መርምረን almost ከ99% በላይ ጥሩ የሆነ ዝግጅት ያካሂዳሉ እነሱ።
የመንግስት የልማት ድርጅት የነበረው ይህ ተቋም ወደ ግል ከተዛወረ በኋላ ቡናን ከማዘጋጀትና ከማከማቸት ባሻገር ሌሎች ተጨማሪ ምርትና አገልግሎቶችን ማቅረብ ጀምሯል።
በሆራይዘን ፕላንቴሽን በኩል ከፍተኛ ኢንቨስትመንትና የለውጥ ሂደቶች ተፈጽመዋል። በዚህም ቡና የሚዘጋጅበት የሚቋጠርበት የጆንያ ፋብሪካ እንዲከፈት ተደርጓል። ሌላ ደግሞ እነዚህ የተረፈ ምርት በአካባቢን የመበከል ሂደት ስለነበረ እሱን ተጨማሪ እሴት በመጨመር ወደ ብርኬት በመለወጥ አካባቢ ብክለትን ለመቀነስ እንዲቻል በሚል እሱ አንድ ሌላ ተጨማሪ ፋብሪካ ተመስርቷል። ሶስተኛ ደግሞ ቡና ቆልቶ ኤክስፖርት የማድረግ ኢንቨስትመንትም ተካሂዶ በዚህም ረገድ እንቅስቃሴዎች እየተደረጉ ነው።
ድርጅቱ የቡና ተረፈ ምርት ወይም ገለባና ሌሎች ግብዓቶችን በመጠቀም በተለይም ታላላቅ ፋብሪካዎች ለቦይለር ማሞቂያነት የሚጠቀሙበትን የብርኬት ከሰል እያመረተም ይገኛል።
ዓላማው የአካባቢ ብክለትን ጎረቤቶች ያሉ እነሱን እንዳይበክል በሚል ወደ ብርኬት ገለባን ወደ ብርኬት በመለወጥ የአካባቢ ብክለትን ለመቀነስ የሚያስችልና እግረ መንገዱንም ተጨማሪ ገቢ ማስገኘት የሚያስችል ስራ የሚሰራበት ነው።
የምንጠቀመው ግብአት የቡና ገለባና ከእንጨት ፍቅፋቂ የሚገኝ በተለምዶ ስሙ ሰገቱራ ይባላል። ሁለቱን ግብአቶች በመጠቀም የ briquetting ከሰል እናመርታለን። ቴክኖሎጂውን በተመለከተ የህንድ ቴክኖሎጂ ነው። የማምረት አቅምን በተመለከተ ደግሞ በሰዓት የሚያመርተው 1100 ኪሎ ግራም ያመርታል። አንድ ማሽን ያለን ሁለት ማሽን ነው። በሰዓት 2200 ኪሎ ግራም እናመርታለን። ይሄ product የሚጠቀሙ ድርጅቶች ያው ትልልቅ የጨርቃጨርቅ ፋብሪካዎች፣ የሲሚንቶ ፋብሪካዎች፣ gypsum board partition የሚሰሩ ድርጅቶች፣ ባልትናዎች፣ ቆሎዎች፣ የወረቀት ፋብሪካዎች እንዲሁም ትልልቅ ቦይለር የሚጠቀሙ ድርጅቶች ይህንን product ይህንን ምርት ይጠቀሙታል።
የቡና ማዘጋጃና ማከማቻ ድርጅቱ ቡናን የደንበኞችን ጥያቄ መሰረት በማድረግ አዘጋጅቶ ለውጭ ገበያ በሚመጥን መንገድ ከማቅረብ ባሻገር የቡና መያዣነት የሚያገለግለውን ጆንያ በተለያየ መጠን እያመረተም ለተጠቃሚዎቹ ያቀርባል። ለመሆኑ የዚህ የቡና ጆንያ አመራረት ሂደት ምን ይመስላል የሚለውን ከፋብሪካው ኃላፊ ጋር አጠር ያለ ቆይታ እናደርጋለን። አብራችሁን ቆዩ። አመሰግናለሁ። በዋነኛነት እንግዲህ የቡና ጆንያ የምታመርቱበት ሂደት ምን ይመስላል፣ ግብአት ከየት ነው የምታገኙት፣ እንዴት ነው የምትጠቀሙት የሚለውን በተወሰነ መንገድ ቢያስቃኙ።
የጆንያ ማምረቻ ፋብሪካችን የኢንግላንድ ቴክኖሎጂ ነው የሚጠቀመው። ቃጫ ከውጭ በማስመጣት ነው። ከባንግላዴሽ ቃጫ አስመጥተን በክሩ ድር ነው የምናድረው። የመጀመሪያ ሂደታችን ድር ማድራት ነው። ድር ያደራነው ድር ለሽመና ማሽን ይቀርባል። የሽመና ማሽን ድር ተቀብሎ የሚቀረውን የሽመና ማሽን ማጉን ይጨምርና የጆንያ ጣቃ ያመርታል። የተመረተው ጣቃ ወይንም ጆንያ የጥራት ችግር ካለው የሚታይበት ተዘርግቶ የ display የሚያደርግ ማሽን አለ። እሱ ላይ ይጫንና display ይደረግና ይዘረጋና ታይቶ ወደሚቀጥለው ሂደት ይሄዳል። ጆንያው ለሚቀጥለው ሂደት ለመተኮስ ውሃ ስለሚያስፈልገው ደርቆ እንዳይበላሽ ውሃ የሚያርከፈክፍ የ damping machine የሚባል ነው። ከ damping machine ቀጥሎ የሚቀጥለው ሂደት የ calendering ነው፣ ወይ ደግሞ ጆንያ ወይም ጣቃውን መተኮስ ነው። Calendering በሚባል ማሽን ላይ ከተተኮሰ በኋላ የሚቀጥለው ሂደት ጆንያውን መቁረጥ ነው። በሚፈለገው size፣ ደንበኛው ባዘዘ size ወይም መጠን ጆንያው ይቆረጥና ወደ ስፌት ማሽን ይሄዳል ማለት ነው። ከተሰፋ በኋላ ጥራቱ ታይቶ ምርቱ ይታሸጋል ማለት ነው።
ጆንያው ለራሱ ለሚያዘጋጃቸው ቡናዎችና ለውጭ ደንበኞች አገልግሎት ሊሰጥ በሚችል መልክ በቀን 3000፣ በአሁኑ ጊዜ በቀን በሶስት ፈረቃ ሲሰራ 3000 ጆንያ ለማምረት የሚያስችል አቅም ያለው ፋብሪካ አለ። እሱ በስራ ላይ ነው ያለው።
የደንበኞቹን ፍላጎት መሰረት ባደረገ መልኩ የጆንያ ላይ ህትመት አገልግሎት የሚሰጥ የስራ ክፍልም አለው።
እዚህ ያው የህትመት ስራ ነው የምንሰራው። የህትመት ማሽን ይባላል። የራሳችንም የደንበኞችንም ህትመት ነው የምንሰራው። ባዘዙን መሰረት ጆንያው ላይ የሚታተመውን ህትመቶች እናትማለን። ኤክስፖርት የሚሆን ጆንያ ማለት ነው። በቀን ወደ 6-7 ደንበኞች እናስተናግዳለን። ማለት ወደ 6 ኮንቴነር እናትማለን። 6 ኮንቴነር እንደ ህትመቱ አንዳንድ ጽሁፉ አነስ ያለ እንደዚህ ከሆነ እስከ 7 ድረስ እንሰራለን።
የቡና ማዘጋጃና ማከማቻ ድርጅቱ ቡናን በተለየ መንገድ ቆልቶና ፈጭቶ እንዲሁም አሽጎ ለደንበኞቹ የሚያቀርብበት የስራ ክፍል ላይ እንገኛለን። እዚህ ክፍል ውስጥ ምን ምን ተግባራት ይከናወናሉ የሚለውንም የክፍሉ ኃላፊ ተጨማሪ መረጃ ልትሰጠን እዚህ አጠገባችን ትገኛለች። ከእሷ ጋር ቆይታ እናደርጋለን። አመሰግናለሁ። እንግዲህ ከዚህ ክፍል ውስጥ ምንድን ነው የሚከናወነው የሚለውን አጠቃላይ ሂደቱን እንድታስጎበኝን እንፈልጋለን።
አመሰግናለሁ። ይሄ ክፍል በዋናነት የሚሰራው ከተጓዳኝ የሆኑ እህት ድርጅቶች ሊሙ፣ በበቃና ኢትዮ አግሪሴፍት፣ ገማድሮን፣ አዱይናን የመሳሰሉ ኤክስፖርት የሚያደርገው እህት ኩባንያ ድርጅት አለ። ከዛ ተረፈ ምርትን በመውሰድ ለሀገር ውስጥ ፍጆታ አሁን ላይ ለአመት አንድ አመት ያህል ይሆነዋል። ይህንን ቡና ቆልቶና ፈጭቶ በተለያዩ ሱፐር ማርኬቶች እና በእህት ድርጅቶች አካባቢ ላይ እያከፋፈለ ይገኛል። ማሽኑ ዘመናዊ ማሽን ነው። ቶፐር ይባላል። ከቱርክ የገባ ማሽን ነው። ለ local market ብቻ ሳይሆን ወደፊት ኤክስፖርት የማድረግ አላማውም ስላለን ለዛም purpose እና ለዛም ሲባል ነው ሀገር ውስጥ ሊገባ የቻለው እና ሰፊ ስራ ነው የሚሰራው። በሰዓት ከ90 ኪሎ በላይ ምርት እናመርታለን። የተቆላ ቡና በቀን ከ720 ኪሎ በላይ ምርት እናመርታለን ማለት ነው። ማሽናችን ትልቅና ዘመናዊ ማሽን ነው የምንጠቀምበት ማለት ነው። ያንን ከመቁላታችን ከመስራታችን በፊት ግን በላብራቶሪ የምናያቸው ብዙ ተጓዳኝ ነገሮች አሉ።
በሰዓት 90 ኪሎ የመቁላት አቅም ያለው ማሽን አለን። ለጊዜው እሱ አለን። እሱ በመቁላት ለኩዊንስ ሱፐር ማርኬት በዋናነት እናቀርባለን። አንዱ ተቆልቶ የተፈጨ፣ እንደ ደንበኛው ፍላጎት ደግሞ ተቆልቶ ብቻ ሳይፈጭ ለደንበኞች እንትን የማለት አለ። ለሸራተን፣ ለሂልተን፣ ለሌሎች ትልልቅ ሆቴሎችና ደንበኞች እና ለእህት ኩባንያዎች በሽያጭ እናቀርባለን ማለት ነው።
ለበርካታ ዜጎች የስራ ዕድል የፈጠረው ድርጅቱ በተለይ አዳዲስ ምርትና አገልግሎቶችን ማቅረብ መጀመሩ የስራ ዕድል ተጠቃሚዎችን ቁጥር እያሳደገው ይገኛል።
ይሄ ድርጅት በሚድሮክ ኢንቨስትመንት ግሩፕ ሆራይዘን ፕላንቴሽንስ ከመግዛቱ በፊት 197 ሰራተኞች፣ ቋሚ ሰራተኞች ብቻ ነበሩት። ከዛ በኋላ ግን እነዚህ በተከፈቱ አዳዲስ የስራ መስኮች ምክንያት የሰዋችን ኃይል እጥፍ አድጎ በአሁኑ ጊዜ 297 የሚሆን ቋሚ ሰራተኛ ነው ያለው። ጊዜያዊ ሰራተኞች በመጠኑ በዛው መጠን ያደጉ ነው። በአጠቃላይ 486 የሚሆን ቋሚና ጊዜያዊ ሰራተኞች አሉት በአሁኑ ጊዜ። ስለዚህ ከፍተኛ የሆነ የሰው ኃይል የስራ እድል የከፈተ ነው።
በግቢው ውስጥ የራሱ መካከለኛ ክሊኒክ ያለው ድርጅቱ ለሰራተኞቹ ሙሉ የሕክምና አገልግሎትን ይሰጣል።
ድርጅቱ ያለው በክሊኒክ ውስጥ ያለ ሰራተኛው ሁሉንም አገልግሎት ይሰጣል። ላብራቶሪ አለው፣ ምርመራ ክፍል አለው፣ የመድኃኒትም አቅርቦት አለው። ሁሉንም ለሰራተኛው ለቋሚም ጊዜያዊም እዚህ ላለው ሰራተኛ በአጠቃላይ ከድንገተኛ ጉዳት ጨምሮ አገልግሎት ይሰጣል። ክፍያ አይከፍልም። ሰራተኛው በተለይ በቋሚ ሰራተኝነት ለሚያገለግሉት 100% ሕክምናው በነፃ ነው። ከዚሁ ከድርጅቱ ክሊኒክ። ድርጅቱ ክሊኒክ የመካከለኛ ክሊኒክ ላይ የሚገኝ ነው። በመካከለኛ ክሊኒክ ለሰራተኛው አገልግሎት ይሰጣል። ከአቅሙ በላይ ከሆነ ለዘውዲቱ ሆስፒታልና ጥቁር አንበሳ በአመት ውል አለው፣ ለነሱ ይልካል። መድኃኒትም እዚህ ያቀርባል። መድኃኒቱ ከሌለ ደግሞ ለሁሉም ፋርማሲ ቤቶች ጋር ውል አለው። ወደ 17 ከነማ ፋርማሲዎች አሉ። ከነሱ ጋር ውል አለው። ለሰራተኛው ያንን መድኃኒት በዱቤ ሕክምና እንጽፍላቸውና ከዛ ሄደው ይወስዳሉ፣ ይጠቀማሉ።
የድርጅቱ የሰራተኛ ማህበርና የስራ ኃላፊዎች ባላቸው የህብረት ስምምነት መሰረት ተቀራርበው በመስራት የሰራተኞቹ መብትና ጥቅም እንዲከበር ያደርጋሉ።
የሰራተኛ ማህበሩ ጋር የቅርብ ግንኙነት አለ። በጋራ ነው። የደረጃ እድገት በሚፈጸም ጊዜ እናሳትፋለን። የዲሲፕሊን እርምጃዎች በሚወሰዱ ጊዜ እናሳትፋለን። ስለዚህ ምንም አይነት ከድርጅት ጋር በሰራተኛ ጥቅም ምክንያት ከማህበሩ ጋር ያለመግባባት የሚፈጠርባቸው ምክንያቶች እና ሁኔታዎች እስካሁን ድረስ አልተፈጠሩም። Transparent በሆነ መንገድ በጋራ እየሰራን ነው ያለ ነው።
በህብረት ስምምነት ውስጥ ያሉት ሕክምና በግቢ ውስጥ ክሊኒክ አለ። በዚህ ክሊኒክ እየታከሙ እያለ ክሊኒኩ አቅም በላይ ሲሆን refer ይጻፍላቸዋል። ውል የገባንባቸው ሆስፒታሎች አሉ። ድርጅቱ ትርፍ ሰዓት የማሰራት ወቅቶች አሉት። ቡና ወቅት አለው። ትርፍ ሰዓት የሚሰራበት የማይሰራበት፣ የቡና ምርት በብዛት ገብቶ በሚበጠርበት ሰዓት የተወሰነ የሰው ለቦታው የሚመጥኑ ማለት ቦታው የሚያስፈልገው የትርፍ ሰዓት ስራ ይሰራል። እነዚህ ነገሮች አሁንም እየተካሄዱ ናቸው።
የድርጅቱ ሰራተኞችም መብትና ጥቅማቸው ተከብሮ እንደሚሰሩ ይናገራሉ።
የምንፈልገውን በስራው ላይ የተደረገውን በስምምነት ያለውን በህብረት ስምምነት ያለውን በሙሉ ሁሉም ነገር በክፍትነት እናገኘዋለን። ሁሉም ሙሉ።
ድርጅቱ እኛ ከመጀመሪያ ተነስቶ እስካሁን ስንሰራ ምንም የጎደለብን ነገር የለም። ልጆቻችንም በዚሁ ጥቅም አስተምረን ብዙ ደረጃ አድርሰናል። ጥቅማ ጥቅሞችንም እናገኛለን። የተለያዩ ጥቅማ ጥቅሞች አሉ። ቦነስ በየአመቱ ይሰጠናል። ምንም የጎደለብን ነገር የለም።
የዓመት ረፍት እዚህም አለ፣ ትርፍ ሰዓት ክፍያ እዚህም አለ፣ የደንብ ልብስ እዚህም አለ። ከዛ ደግሞ እኔ አሁን ለምሳሌ እዚህ ድርጅት ከመጣሁ ጀምሮ በየዓመቱ ደሞዝ ጭማሪ አገኛለሁ። ከዚህ እንደውም ካሁን በፊት በነበርኩበት መስሪያ ቤት ማለት ነው በየዓመቱ እኔ ደሞዝ ጭማሪ አግኝቼ አላውቅም። እዚህ ግን በየዓመቱ አገኛለሁ። እግዚአብሔር የተመሰገነ ይሁን። ድርጅቱንም አመሰግናለሁ።
ድርጅቱ ወደፊትም የጆንያ ፋብሪካውን የማምረት አቅም ከማሳደግ በተጨማሪ ቡናን ቆልቶ ፈጭቶና አሽጎ በመላክ የተሻለ የውጭ ምንዛሬ ማስገባት ላይ ትኩረት አድርጎ እንደሚሰራ ተጠቁሟል።
የራሱን ማጠቢያ ጅማ እና ሲዳሞ አካባቢ ማጠቢያዎችና መቀሸሪያ በማቋቋም ጥሬ ቡናም በራሳችን ኤክስፖርት ለማድረግ የራስ እቅድ አለ። የተቋቋመ ያልነውን የጆንያ ፋብሪካ በእጥፍ የማሳደግ እቅድ አለ። ሁኔታዎችም ጨርሰናል። የማሽኖች ግዢ ላይ ነው ያለነው። እሱ አንዱ የወደፊት እቅድ ነው። ሁለተኛ እቅዳችን ይሄ የተቆላ ቡና አሁን በሀገር ውስጥ ብቻ ተወስኖ ነው ያለው። ወደፊት ግን ኤክስፖርት ለማድረግ ከፍተኛ የሆነ እቅድ አለን። ፋብሪካውን የማሳደግ እና ወደ ኤክስፖርት የመግባት እቅድ ይዘን እየተንቀሳቀስን ነው።
በሀገራችን ከፍተኛውን የውጭ ምንዛሬ ከሚያስገኙ የግብርና ዘርፎች ግንባር ቀደም የሆነውን የቡና ምርት አዘጋጅቶና አከማችቶ ለውጭ ገበያ በማቅረብ ሂደት ውስጥ የራሱን አስተዋጽኦ እያበረከተ የሚገኘውን የሚድሮክ ኢንቨስትመንት ግሩፕ የቡና ማዘጋጃና ማከማቻ ድርጅት ላይ ያተኮረው የዛሬው ፕሮግራማችን በዚህ ላይ ይጠናቀቃል። ቀጣይ ሳምንት በሌላ መሰናዶ እስከምንገናኝ ሰላም።
እንኳን ለአብይና ለረመዳን የጾም ወቅት በሰላም አደረሳችሁ። ቤተሰቦ የሆነው ኩዊንስ ሱፐርማርኬት በቀላሉ የሚያዘጋጁትን የባቅላባ ምርት ሲያቀርብሎ በደስታ ነው። ይህን በፋብሪካ ተመርቶ በካርቶን የታሸገ ባቅላባ በአቅራቢያው በሚገኝ የኩዊንስ ሱፐርማርኬት በተመጣጣኝ ዋጋ ከገዙ በኋላ በቤቶ ውስጥ በቀላሉ ለምግብነት ዝግጁ ማድረግ ይችላሉ። የሚያስፈልጉ ግብዓቶች አንድ ብርጭቆ የፈላ ውሃ፣ አንድ ብርጭቆ ስኳርና ግማሽ ሎሚ። እነዚህን በደንብ ከቀላቀሉ በኋላ በሚገባ ያዋህዷቸዋል። የስኳሩን መጠን እንደ ፍላጎቶ መቀነስም ወይም መጨመር የእርሶ ምርጫ ነው። በመቀጠልም በካርቶን የታሸገውን ባቅላባ በ oven ወይም በሌላ ማብሰያ ውስጥ ለ8 ደቂቃዎች ያህል ያሞቁታል። ከዚያም ቀደም ሲል ያዘጋጁትን ድብልቅ ወይም syrup አመቺ በሆነ ዕቃ ውስጥ በማድረግ ባሞቁት ባቅላባ ላይ መጥነው ያፈሱታል። አሁን ባቅላባው ለምግብነት ዝግጁ ሆኗል። በመጪዎቹ በዓላት ለልጆችዎና ቤተሰቦ ማዕድ ማድመቂያ ቀርቦሎታል። ያለ ጥርጥር ይወዱታል። መልካም የፋሲካና የኢድ ፈጢር በዓል ይሁንላችሁ። ሚድሮክ ኢንቨስትመንት ግሩፕ፣ ኩዊንስ እንደ ቤተሰብ።